ወደ አጫጭር መረጃዎች እናልፋለን። በሱዳን ያለውን ግጭት ሸሽተው ለመጡ የሱዳን ዜጎች ኢትዮጵያ ላደረገችው አቀባበልና ድጋፍ የሱዳን የውጭ ጉዳይ ሚኒስትር አምባሳደር አሊ ዮሴፍ አህመድ አልሸሪፍ ምስጋና አቀረቡ። 2 ዓመት ሊደፍን ጥቂት ወራት በቀሩት የሱዳን ግጭት የተነሳ ዜጎች ቀያቸውን ለቀው እየተሰደዱ ነው። በኢትዮጵያም ከ50 ሺህ በላይ ሱዳናውያን ፍልሰተኞች እንዳሉ መረጃዎች ይጠቁማሉ። ፖለቲካዊ ልዩነታቸውን አቻችለው መዝለቅ ያልቻሉት ሁለቱ የሱዳን ጦር ጄኔራሎች ካርቱም ላይ የለኮሱት እሳት 10 ሚሊዮን ሱዳናውያን ቀያቸውን ለቀው እንዲሰደዱ ምክንያት ሆኗል። ከእነዚህ ውስጥም 2.3 ሚሊዮን የሚሆኑት በጎረቤት ሀገራት እንደሚገኙ የተባበሩት መንግስታት የስደተኞች ኤጀንሲ መረጃ ያመላክታል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከሱዳኑ የውጭ ጉዳይ ሚኒስትር ጋር መወያየታቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል የሲቪል ማህበራት ከስራ መታገድና በባለሙያዎች ላይ የሚደረገው ወከባ ህገ መንግስታዊ መብቶችን የሚጎዳ ነው ሲል ገልጿል። የሲቪል ማህበረሰብ ድርጅቶች ባለስልጣን በተያዘው ህዳር ወር የመብቶችና ዲሞክራሲ እድገት ማዕከልና ሌሎች ሁለት ድርጅቶች ከተሰጣቸው ፈቃድ በላይ ተንቀሳቅሰዋል በሚል አግዷቸዋል። የሰብአዊ መብቶች ተሟጋቾች ማዕከል በሲቪል ማህበረሰብ እንዲሁም በሰብአዊ መብቶች አደረጃጀቶች ላይ እየደረሰ ያለው ጫና የሲቪል ማህበረሰቡን ምህዳር የሚያጠፋ፣ በሰብአዊ መብቶች ላይ የሚያደርጉትን የነቃ ተሳትፎ የሚያኮስስ ነው ብሎታል። ማዕከሉ በመግለጫው የሲቪል ማህበረሰብ ድርጅቶች ባለስልጣን ድርጅቶችን ያገደው ያለማስጠንቀቂያ መሆኑ ስህተት እንደሆነም አስታውቋል። በሰብአዊ መብቶች ላይ የሚሰሩ ግለሰቦችና የተቋማቱ አመራሮች በየጊዜው በሚደርስባቸው ማስፈራሪያ ምክንያት ከሀገር መሸሻቸውንም የማዕከሉ መግለጫ ጠቁሟል። የኤሌክትሪክ ኃይል መቆራረጥ ችግር 47% የሚከሰተው ከዛፎች ጋር በሚኖር ንክኪ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። አገልግሎቱ ዛፎች ሲተከሉ ከኤሌክትሪክ መሰረተ ልማት 3 ሜትር ርቀት ላይ መሆን እንዳለበት የሚያስገድድ መመሪያ ቢኖርም ተግባራዊ እየተደረገ እንዳልሆነ ገልጿል። በመኖሪያ ቤት ቅጥር ግቢ ውስጥ እንዲሁም ከግቢ ውጭ ለኃይል መቆራረጥ መንስኤና ለአደጋ አጋላጭ የሆኑ ዛፎች ከኤሌክትሪክ መሰረተ ልማቶች አቅራቢያ መኖራቸው ለችግሩ መስፋፋት ምክንያት ናቸው ተብሏል። አገልግሎቱም ለኃይል መቆራረጥ ምክንያት የሆኑ ዛፎችን የማጽዳት ስራ እንደሚሰራ በማህበራዊ ትስስር ገጹ አስፍሯል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር በደቡብ ሱዳን የሽግግር ፍትህ እንዲደረግና ዘላቂ ሰላም እንዲሰፍን የአፍሪካ ህብረትና ሌሎች አካላት ድጋፍ እንዲያደርጉ ጥሪ አቀረበ። ደቡብ ሱዳን ከሱዳን በመገንጠል ነፃ ከወጣች ከ2 ዓመት በኋላ በፈረንጆቹ ከ2013 ጀምሮ ለ5 ዓመታት በከፋ ጦርነት ውስጥ ነበረች። የሰብአዊ መብቶች ከፍተኛ ኮሚሽነር የአፍሪካ ህብረት በሀገሪቱ የተቋቋመውን የእውነት ማፈላለግና የእርቅ ኮሚሽን እንዲቀበለው ሲል ጠይቋል። በፈረንጆቹ 2018 በፕሬዝዳንት ሳልቫኪርና በቀድሞ የአማጺ ቡድኑ መሪ ሪክ ማሻር ስምምነት መደረጉን ተከትሎ ሀገሪቱ በአንጻራዊ ሰላም ውስጥ ትገኛለች። ይሁንና በወቅቱ ለተፈጠረው ከፍተኛ የሰብአዊ መብት ጥሰትና የንጹሐን ግድያ ፍትህ እንዲያገኝ የሽግግር ፍትህ ህጉ ከሀገሪቱ መደበኛ ህጎች ጋር በጣምራ እንዲታይ ሲል የሰብአዊ መብቶች ከፍተኛ ኮሚሽነር አሳስቧል። ቻይና ተመራጩ ፕሬዚዳንት ዶናልድ ትራምፕ ሊጨምሩ ያሰቡት ታሪፍ ማናችንንም አሸናፊ አያደርግም ስትል ተቃወመች። በመጪው ጥር ወር አጋማሽ ስራቸውን በይፋ የሚጀምሩት ትራምፕ ከቻይና፣ ከሜክሲኮና ካናዳ በሚገቡ እቃዎች ላይ የ25% የታሪፍ ጭማሪ ይደረግባቸዋል ብለዋል። በአሜሪካ የቻይና ኤምባሲ በሰጠው ምላሽ ታዲያ ሁለቱ ሀገራት ወደ ንግድና ታሪፍ ጦርነት ውስጥ መግባታቸው ሁለቱንም የሚጎዳ ነው ሲል አስታውቋል። አሜሪካ በቻይና ምርቶች ላይ በተደጋጋሚ የምትጥላቸው የታሪፍ ጭማሪዎች የአሜሪካውያንን የመግዛት አቅም ለጉዳት እየዳረጉት እንደሆነ ጥናቶች ያመላክታሉ።